ምን ማለት ነው?
ፎቶሽን አምጪና እስቲ፣ ፎቶሽን አምጪና እኔ እስቲ ህፃን እንደሆንሽ ሰኒ።
ፎቶ 24 ሰዓት
በፎቶማ እኮ አይታይም ማሬ።
አደ ስማ ላላላ ቢሆንም ያኔ ያስታውቃል። ጨምደድ ያለ ፊትነንና ጨምደድ ያላለ ፊት።
አረ አረ ተይ እንደሱማ አትይም።
ፊቴማ ብስኩት እግዚአብሔር ፊቴ በጣም ብስኩት ነው የሚመስለው።
ፎቶ ላይ እኮ ማንኛውም ሰው
ፊቴ በጣም ብስኩት ነው እናቴ።
ብስኩት የቱ ብስኩት? አቡወለድ ወይስ ምንድን ነው? እሱ?
አቦለድ ነው ወይስ ኦሪዮ ብስኩት ነው ወለ ወሽ ያኔ?
Okay፣ ፊቴን ላሳያችሁ።
አዎ፣ ማየት እንፈልጋለን።
በካሜራ ልትወጣ ነው።
ኧረ ተይ እንጂ ምን ታደርጋለች በካሜራ ፎቶ ካየን ራሱ በቂ።
ሰኒ አብይ አህመድ መጥቶ ጋብቻ ቢጠይቃት ራሱ በቪዲዮ አትወጣም።
ዳግ አደረገች።
አላለችም።
ምን ማለት ፈልገሽ ነው? የሶስት መላጣ ልጅ አንቺ።
አንዳንዴ እኮ ባትወጣ ይሻላል የራሱ።
ምክንያቱም ቲክቶክ ላይ ጥላት ማን ያለ ከተባለ ሰኒ።
አዎ ደግ አደረገች። የሆነ ኮሽታ በተፈጠረበት ሰዓት ትዘቀዘቃለች፣ ይቀርጿታል።
አረ መዘቅዘቅ normal ነው። አንቺ በፊት እናደድ ነበር። ለካ ስትለምጂ normal ነው። ለካ መዘቅዘቅ እኮ በጣም ነው ደስ የሚለው እንጂ።
ኧረ እኔማ ደስ ነው የሚለው፣ ምክንያቱም famous ያደርጉሻል። ገብቶሻል?
ይፈመሳል እንደ ለካ በፎቶ።
ወላሂ ትፈመሳለች። አንድ አጅሬ ይዛ ትዘቀዝቅሻለች። ማናት የተዘቀዘቀች ብለው ይፈልጉሻል። ከዛ ቤትሽ መጥተው follow ያደርጉሻል።
አዎ ልክ ነሽ። ለካ እንደዛ ነው ነገሩ። እኔ እኮ follow ዬ እንዴት ነው?
አሁን ጓደኞች የሚወዱኝ ምን እላለሁ?
ሰሞኑን እየጨመረ ነው እላለሁ።
ዘይነባዬ የእኔ እናት ፎቶሽን በቃ አትልቀቂ። እኔ ደግሞ ሱስ አለብኝ። በቀን አንድ ፎቶ ካለቀቁ አይሆንልኝም።
በቃ ፎቶሽን ላኪላቸው
ወይኔ
ከዛ ይዘቅዝቁሻል፣ ትፈመስያለሽ።
ሰኒ ልትገለብጣለሁ እንግዲህ።
ጠፋች እኮ በዛው የራሱ።
ውቤ ውባ እንዴት ነሽ? የኔ ቆንጆ የኔ ጠንበለ ውብዬ። እቺ ውባ የምትባል ሴትዮ ወደድኳት። በጣም አስተዋይ ሴት ነች። ውባና አቡ
አዎ ረጋ ያሉ ልጆች እኮ ናቸው እነዚህ ሁለት ልጆች።
አስተዋይ ናቸው። ሀቢብቲ በጣም አርቆ ሀሳቢ ናቸው። በጣም እንደ እድሜያቸው አይደሉም። አዎ አንዳንዱ አሮጊት ሆኖ ራሱ አስተሳሰቡ በጣም የህፃን ልጅ አስተሳሰብ ነው። ገባሽ?
እናቶች።
ያልኩት ይገባሻል መቼም ዜነብዬ።
አዎ I know I know ማረ ይገባኛል።
በእድሜ እኮ አይደለም አስተሳሰብ።
ማታ እሱማ ልክ ነሽ፣ ግን አንዳንዴ ደግሞ እድሜሽ የሆነ ብዙ ነገር እድሜ ማለት ብዙ ነገር የምታይበት ነው። ገብቶሻል? ብዙ ነገር ታያለሽ።
ኧረ እናቴ ሀይሜ ራሱ ምን አለችው? ሰው ልጅ አስተዋዊ ለመሆን እድሜ አይጠይቅም ብላለች እኮ።
አዎ።
አይ ለካ እንደዛ ነው ነገሩ እኮ ዜነብዬ፣ የኔ ቆንጆ።
ሰላሌ ላልዬ ስላሌ ላልዬ እኔም ወደ ስራ ልግባ እባክሽ። ተኝ።
አሁን ስራ አልገባሽም እንዴ?
ኧረ ካልጋዬ እራሱ አልወረድኩም። ሴትዮ ምን ሆነሽ ነው?
አላለችም። የት ሀገር ነው ያለሽው እናቴ?
ሴትዮዋ የት ነው ያለችው የአንቺ ማዳም?
ቤት ነው ያለው። እኔ እኮ አጠር መጠን ገንዘብ
እና ማዳም የት ነው ያለችው?
የኔ መዳም የምስኪን ናት። የኔ እናት እንደፈለግኩ ነው የሚነዳት። እኔ
አሁን እኮ ከቀኑ ግማሽ ሆኗል።
ይሄ ሰኒ ፎቶ ያመጣችው እያቸው የህፃንነቷ ይሁን አረብ ሀገር ስትመጣ የኔ ሚጢጢ ብስኩት።
ማሻ አላህ ከሰው አይን ያውጣሽ ሰኒ።
ጥርሴ ብቻ ይበቃሻል። አንቺ የመላጣ ልጅ ማለት ነው። ከኔ ጋር ትወዳደሪ።
ማንን ነው ያለችው?
ቆንጅዬ ነች።
አይዞሽ ዋጠጭ ጀለስ እኔ እያሾፍኩ ነው። የማያውቅሽ ሰው ራሱን አያውቅም ማለት ነው። በነገራችን ጋር እያሾፍኩ ነው። ሰኒ ማለት በወተት ያደገች ናት። ቅቤ እየበላች ምናምን ማለት ነው።
ማለት ነው።
ልክ ነው። ቆጮም አለበት።
አረጃለሁ ብትል ራሱ አታረጅም። እሷ የእሷ ፊት በህፃንነቷ በቅቤ ስላደገችው።
አዎ እኔ ቆጮ በጣም ነው የሚወደው። እንዴት ነው የማልወደው? እኔ ከምግብ ቆጮ ብቻ ነው የሚወደው። ሻይ እጠጣለሁ ብዬ ሻይ ነበር።
ለዛ እኮ ነው ያስታውቃል። ፊትሽ ራሱ አይቼ ነው የተረዳሁት።
ምንድነው የቆጮ ልጅ ነው እያልሽ ነው?
እንደምታየኝ ከሆነ እህቴ በጣም ስሜታዊ ሆናለች እና
ዩአር ግን በጣም የቀለድሽው የመላጣ
ከኔ ፊት አይብስም መቼም።
ዩአር
ከኔ ፊት ስሚ፣ የኔ ፊት ይሻልሻል።
ስላሌ ላሌዬ ምን ማለት ፈልገሽ ነው?
እስኪ እናወዳድረው። አውጪው አንቺም እንደሰኒ።
ጋር አትወዳደሪም። የኔ ድክመት ማለት ነው። የኔ ስህተት ማለት ነው።
የኔ ድክመት አላለችም።
ኦሆ አዎ ትክክል ነሽ። የኔ ድንቡሽቡሽ ኦ ድክመቴ ነሽ። አንቺም በጣም ድንቡሽቡሽ የሆንሽ ሰው ነሽ። ኦ ይሄ ፊት በጣም ብዙ ሰው ይፈልግ ይችላል።
በጣም አሁንም በተለይ በጣም ብዙ ፊት እኔ by the way ማለት ነው። እውነቱን ስነግራችሁ እኔ ያገባሁት በልጅነቴ ነው። የራሴ እኩያ ሴት ልጅ አለኝ ከኔ ቁመት ልኬ እና
እናንተ የድክመትን ጉንጭ ነው የሚያክለው ጉንጯ።
እና ሴት ልጅ አለኝ በእኔ የሚያድግ ሴት ግን ማለት ነው። እውነቱን ስነግራችሁ
አንቺ አሁን single አይደለም ብቻ አትበይ፣ single አይደለም ብቻ አትበይ። እንዴት ነው የገባሽው እዚህ ቤት single ካልሆንሽ?
እባክሽ ለምን ብዬ ፏ ማለት አለብኝ።
ወይኔ ይሄ ነገር እኔ ድምፄ ቀይሬ ማውራት አለብኝ። እንዴት ነው?
አንዳንድ ቤት ስሚ፣ አንዳንድ ቤት ወንድ ጥማተኛ የወንድ ምንድን ናቸው እነዚህ የሚሉን አሉና እኔ በጣም የተከበርኩ ባለትዳር ነኝ። የሴት ልጅ እናት ነኝ። ቀዳ ብዬ ያገባሁት በ15 ዓመቴ ነው። የኔ ቆንጆ አዎ፣
Oh my goodness፣ ጭራሽ 25 ዕድሜ አግብተሽ ነው።
ስሚ ልጄን የማስተምር ልጄ ዘጠነኛ ክፍል ደርሳለች። እውነቴን ነው ሰኒ እያወሩ ያለሁት እውነት ቁም ነገር ገባ።
ኧረ
Wow ደስ ልጅ በልጅነት ያምራል።
እግዚአብሔር ያሳድግሽ፣ ደስ ይላል።
እኔ ሳገባ በ15 ዓመቴ ነው ያገባሁት እና ልጄ አሁን ዘጠነኛ ክፍል ናት እየተማረች ያለችው እና በቃ ገባሽ። እኔ የወንድ እንትን አይደለሁም። አንዳንድ ቤት ስላየው ነው እነዚህ የወንድ እንትን ናቸው፣ እነዚህ የወንድ ጥማተኛ ናቸው፣ እነዚህ
ትክክል ነሽ። አሁን ልጅሽና
ሲጀመር እናንተ እኮ ከእንደዛ አይነት ሰዎቹ ጋር አትወዳደሩም። እናንተ ለምንድን ነው የራሳችሁን ከእንደሱ አይነት ሰው ጋር የምታወዳደሩት?
አይደለም። አንቺ አሁን ለምሳሌ እኔ ከሰኒ ጋር ከተጣላው እኔና ሰኒ ጥለኛ ነን እንበል። ዜነብ የሆነ ዝግጅት አዘጋጀች እንበል። ሰኒ guest ላይ ነች፣ እዛ ከእሷ ጋር ተጣልቻለሁ እና ከሰኒ ጋር ስለተጣላው እኔ ዜነብ ቤት መግባት አልችልም። በምን ወይ ነው የሚያስቡት? በምን ጭንቅላታቸው ነው የሚያስቡት? እንደዛ ይባላል። ከአንድ ሰው ጋር ከተጣላችሁ guest ላይ አትግቡ፣ አታውሩ፣ አትጫወቱ። ምን ማለት ነው ይሄ?
ከማን ጋር ተጣልተሽ ነው?
አይ እንደዛ አይነት ሰው የሆነ ቅመኛ ነገር ወይ ደግሞ ቅናት
ምን ማለት ነው? እንደዛ ይባላል ወይ? እንደ እኔ በብሬ የፈለኩ እኔ አሁን ለምሳሌ ሰኒን ከወደድኳት እስቲ ለማንም ታሸረግዱ የለ እኔ ለሰኒ ባሸረግድ ምንድን ነው ችግሩ? ጓደኛዬ ናት፣ መብቴ ነው በፈለኩ ነገር ማድረግ። እንዴ አንዳንዴ መብታችሁና ግዴታችሁን እወቁ።
በገዛ
መብታችሁና ግዴታችሁን እወቁ። ስሚ ሰንዬ፣ አንዳንዴ እኔ አንቺን ስናገር መብቴን ማወቅ አለብኝ። ሳልናገር ግዴታ መብትና ግዴታ የሚባል ነገር አልተማራችሁም? ግብረገብ ገባሽ? መብትና ግዴታ የሚባል ነገር አለ። እኔ
ችግሩ እኮ ሁላችንም አልተማርንም፣ አንዳንዶች ናቸው
እውነቴን ነው የምልሽ። በእውነት በቃ ከሌ ጋር ከተጣለሽ አሁን እኔ ስለሰማው ነው ሰኒ ዝም በይ። ልጅቷን በጠዋት ሳይነጋ እንዴት እያለቀሰች እንደሆነ እንዴ! ለምንድን ነው እንደዚህ በዚህ ልክ ግን ሰውን እንትን የምንለው? አንቺ አስመሳይ ነሽ፣ ከዛ group ጋር ገባሽ፣ አንቺ አስመሳይ ነሽ። ምን ማለት ነው? እነሱ ነገ ይታረቃሉ። የስደት እህቷ ናት። ኸላስ ከታረቁ ታረቁ፣ ካልታረቁ እኔ ቤት ከገባች ምን ችግር አለ? አትግቢ፣ አትግቢ፣ እሷ ያለችበት ቤት እንደ እግዚአብሔርን እኔ በጣም ነው እያለ
መቅዲ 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 ተረጋጊ። አሁን ገብቶኛል ነገር እኔ ትላንትና ስላያችሁ ነው። ትላንትና ስላያችሁ
ጄሪ ዲክመቴ welcome፣ ቡርቲ welcome።
ዜና
ወይ ደህና ናችሁ? ሰኒ ነይ ቆይ ደህና ነሽ?
Where is my sister ሰኒዬ? አልሰማሁትም።
እዚህ ጠብቂ ቡርቴ አለን ማለት ቡርቴ እንዴት ነሽ?
ተኝታችሁ ነው እንዴ የገባችሁ? ሹኩ ሹኩ ምንድን ነው?
የምን ሹኩ ጌታ ሆይ ድረስልኝ።
ቡርቴ ናት።
መቅዲ ወሬ ያዘች እና ማለት ነው እና
No መቅዲ ሲጨርስ እንኳን በደህና መጣችሁ። Mute አድርጎ የምር መቅዲ ሲጨርስ ከዛ እናወራለን። መቅዲ ምን ሆነሽ ነው? እኔ
ሰኒዬ ፈታ በሉ እሺ፣ በኋላ እገባለሁ። መልካም ቆይታ።
ውጪ መጀመሪያ
ዮርዲ እናቴ አትጥፊ እሺ ውዴ።
እሺ።
ይቅርታ፣ ሌላ ሰው መስሎኝ ነው ልናገር ነበር።
ምን ሆነሽ ነው? እኔ ውድ ምን ሆነሽ ነው?
ስሚ ሰኒ፣ ስሚ ሰኒ፣ እኔ ስለ አንድ ሰው ከመናገሬ በፊት እቺ ሰው ማነች፣ እቺ ሰው ምንድነች ብሎ ማወቅ ይቀድማል። ገብቶሻል? እንደገና ደግሞ የሆነ ነገር የሆነ ሰው ስንናገር እንደ አውቀን ዝም ብለን ሳናውቅ ነው እንደ ከፍት ነው እንደምንነዳው። እንደ የሰው ልጅ ነርሳ እንዴ ለምን እንዲያረግሽ፣ ለምን እንዲያረግሽ፣ ለምን እንዲትሆኛለሽ? እንዴ እኔ መብቴ ነው በፈለኩት ነገር። እኔ ከአንቺ ጋር ከተጣላሁ ሌላ guest ቤት መግባት አልችልም። እዛ guest ቤት ሄጄ የፈለኩትን ማውራት፣ መናገር፣ መጫወት አልችልም።
እኔ ያልገባኝ ነገር ምን ተፈጥሮ ነው እያልኩሽ እኮ ነው መቅድዬ። ምን ሆነሽ ነው? ምን ተፈጥሮ ነው? ምን ሆነሽ ነው?
ማንም ቤታ እዚህ ቤተሰብ ስማቸውን ባይጠራ ይሻላል። እኔ ትናንትና አይቻለሁ።
እኔ ስም አልጠራም። አቤት ዜና።
በቃ የማንም ስም የኖር ነው። እኔ የምልሽ ነገር ማለት ነው የምር ነው። እግዚአብሔር ማንኛውም ሰው የፈለገው ነገር ማድረግ መብት አለው። የፈለገው ነገር ደግሞ እንደፈለገው የራሱ ገንዘብ፣ የራሱ ቤት፣ የራሱ ቲክቶክ፣ የራሱ ስልክ እንደፈለግ ማድረግ መብት አለው። ማንም ሰው ደግሞ መጥቶ አንቺ ለምን አደረግሻል
እኔ ከከዳማ
የሚል ሰው ይሄ ቅናት ይባላል። Because ቅናት ይባላል። ስለዚህ አንቺ ተያቸው።
ቁም ነገር ነው እያወራሁት። እግዚአብሔር ነው ይቀዳለም። እኔ ከከዳማ ጋር እኮ ማለት አልችልም። እናንተ ለ YouTuber እያሽቃበጣችሁ አይደለም? አዎ ልንገራችሁ እንግዲያውስ ሰጠ ለምን አገባኝ ስለ YouTuber እንዴ?
ማነው አንቺን የነካ ነው የምልሽ? እኔ እግዚአብሔርን እየገባኝ
በቀደም እሱን ስት አንስቼ ልኬልሻለሁ። መልስ አልመለስሽልኝም። ከፈለግሽ ደግሞ እኔ አሁንም ምን አሽቃባጮች የወንድ ዳይፐር ትማጣ። ስለ ወንድ ዳይፐር ምን ታውቂያለሽ? ምን ማለት ነው የወንድ ዳይፐር ማለት? የራስሽን ነው እዚህ ጋር እየገለጽሽ ያለሽው። ገባሽ? እኔ ማንነትን የራሴን ነኝ። እየሄዳችሁ ደግሞ ልጅቷን አንቺ አስመሳይ እዛ ተገኘሽ፣ አንቺ አስመሳይ እዛ ቤት ሄድሽ። እኔ ቤት እኮ ነው የመጣችው ልጅቷ። ማ ቤት ሄደች? እሷ ቤት ሄዳለች እንዴ? ብትሄድስ ብትታረቅስ ምን ችግር አለው? ትታረቃለች። ሰው ተገላላ። እኔ በእሷ የተነሳ ስንት ነው የወጡት? አትጨማለቁ፣ እግዚአብሔርን ሰውን ለማሸማቀቅ አትሂዱ። በቃ ሆ ጉድ እኮ ነው ዘንድሮ ቀን። ኧረ በእውነት ኧረ መብታችን
አንቺ ምን ሆነሽ ነው የምትናደጂ? አንቺ እኮ ይሄ ማለት እኮ ቦታ ሰጠሽ ማለት ነው። እግዚአብሔር ምን ሆነሽ ነው የምትናደጂ እንዴ? ምን ሆነሽ ነው አንቺ? አንድ ሰው አለሽ እንጂ መቼም አይነካሽ፣ ምን አይልሽም። ለምን እየ post እያደረገ
መብታችንና ግዴታችንን እንወቅ። የከሌ ይሄንን ቢያደርግ መብቱ ነው፣ የከሌ ይሄንን ቢያደርግ መብቱ ነው ማለት በቃ መብትሽና ግዴታሽን ማወቅ
ስለ ራሱ ማላቅ ሰው እኮ ነው አንቺ ላይ የሚፈርድሽ። ይሄ ምን አስወራሽ? እግዚአብሔርን ይሄ ኒቅሽ ይለፊ። ኒቅሽ ስታልፊ ደግሞ ማንም ሰው አይነካሽም። ገባሽ? ኒቅሽ ይለፊ። ማን ነው እንደዚህ የሚለው ሲጀመር?
ለካ እኔ በፊት የሆነ ነገር ሲደረግ ማለት ነው በእውነት እከራከር ነበር። እኔ ባለፈው ለታ ወገቤን ይዤ ዝም ብላችሁ የሀይሚ እህቶች አትበሉ፣ የሀይሚ እህቶች አትበሉ፣ profile የለበሰ ሁሉ የእሷ እህቶች አይደለም ብዬ አይተሻል። ግን አሁን እያየዋቸው ነው በእውነት ለካ እውነት አሁን እያየዋቸው ነው። ምንም ሳይረዱ ሄደው comment መለቅለቅ በቃ ስልካቸው ተመቻቸው። እሺ በእውነት በጣም ነው የሚያስጠላው። እግዚአብሔርን እኔ እዛ group ማንንም እያየው አይደለም። እሄዳለሁ የእሷን ፎቶ የለበሰ እሄዳለሁ የእሷን ፎቶ ያደረገ። አዎ እኔ ግልጽ ነኝ። አይገርማችሁም? እኔ ከኋላ መሾካሾክ አልችልም። እንዴ ምንድን ነው እንደዚህ መጨማለቅ? ሰው መብቱ ነው የፈለገበት ሄዶ መጫወት፣ ማውራት፣ የፈለገው ማለት። እኔ አይደለም ኬክ ሙሉ በሬ አርጄ ብደግስ ምንድን ምን አገባሽ? እያንዳንድሽ በብሬ እናንተ ቤቱ በር እያሽቃበጣችሁ አይደል? እኔ አንድ የማዳም ቅመምን ባስደስት ምንድን ነው ችግሩ? ይሄ እኮ ነው ችግራችሁ። ለራሳችሁ አትሆኑ፣ ለሰው ማጨብጨብ፣ ሁል ቀን አጨብጫቢ። እንግዲህ ንገሩን ካላችሁ ማለት ነው።
አንቺ የኔ
አንቺ መቅዲ ስሚ መቅዲዬ ማለት ነው
አንቺ መቅዲ ምንድን ነው ደግሞ?
ቦታ ሰጠሽ እንዳታወሪ እንደዚህ ብለሽ ስሜታ ሆነሽ። ኧረ አንቺ ምን ሆነሽ ነው? ተረጋጊ። ራሳችሁ ጉዳይ ነው።
ደህና ናችሁ?
ይሄ ቲክቶክሽ ነው መፍት ያለሽ የፈለግሽውን ለማድረግ። አሁን ወሬውን ቀይሩ። እውነቴን ነው የምላችሁ። ዱጋራ መቅዲ ቦታ ከነኔ ፉመታ ከና
መቅዲ ማለት ነው ደግሞ ሙሉ እንትን ሆነሽ የሀይሚ እህቶችን ይዤ ያደረጉት ማን እንደሆነ እኔ ምን እንደው የተፈጠረ አላውቅም፣ ግን ቢሆንም
እንዴ
ሳኒ
እንደዛ አትበይ ወይ
አሁን ቃል ራሱ እዛ ሄዳ ምን አስቆመጣት?
ደህና ናችሁ?
እነዚህማ እንዲህ ናቸው፣ እነዚህማ እንዲህ ናቸው። የሀይሚ እህት ነች ቃል።
እነማን ናቸው እንደዛ የሚሉት? ነው እነዚህ እነማን ናቸው? አንቺ የሚያውቁሽ ናቸው ወይ ዝም ብሎ ስለማያውቁሽ ነው እንጂ እንደዛ የሚሉት? የሚያውቁሽ ልጆች ደግሞ እንደዛ አይሉሽም። አንቺ ደግሞ ሁሉንም ደግሞ ወክለሽ ሀይሚ እህቶች ነው ማለት አትችይም። የምሬ ነው። መቅዲ ምን እየሆንሽ ነው?
አሁን አንቺ አሁን እኮ አንድ ቀን ምንም ምንም እግዚአብሔርን ነው የምልሽ። አንዳንድ ልጆች እኮ አንቺ ምን አይነት እንደሆነ ሰው አያውቁም። ገባሽ? ማን እንደሆንሽ አያውቁም። ዝም ብሎ ዛሬ አገኙና ዛሬ አወቁሽና በቃ እቺ እንደዛ ነች፣ እቺ እንደዛ ነች ሊሉሽ ይችላሉ። ይሄ ደግሞ ሁሉንም ደግሞ እንትን ማድረግ አይችልም። ገባሽ? ሁሉም
መጀመሪያ ቀን እኮ ዝም አልኳቸው። ሁለት ጊዜ ሆነብኝ ገባሽ? የመጀመሪያ ቀን ሄደው ሲለቅ ምንም አላልኳቸውም። እንደውም አንዳንዶቹን የምቀርባቸውን ምን አይተሽ ነው ምን ተረተሽ ነው እዛ የምትጽፊው ብዬ ጠይቄያለሁ። ግን አሁን ደግሞ ድጋሚ ሲሆኑ በጣም አናደደኝ። ገብቶሻል?
እንዴት ነሽ የእናቴ ልጅ?
ከታች እስከ ላይ ልጅ ማቅዲ ምንድን ነው? እሺ አንቺ
እንደ ሄደው ልጅቷን ማሸማቀቅ አንቺ እንዲህ ነሽ እንዲህ ነሽ እንደ ልጅቷ ከሰው ጋር መጫወት የለባትም፣ ማውራት የለባትም፣ guest መግባት የለባትም።
አላችሁ
ምንድን ነው ነገሩ?
ማናት
እንዴት ነው? ሰው ጋር ተገዳድላለች፣ ሰው ገላለች፣ ያቺ ሱሷን ገላለች። አላሳ ለመግባባት ተፈጠረ፣ ተጣሉ።
ማቅዲ
ይታረቃሉ ከፈለጉ፣ ካልፈለጉ አይታረቁም። ኦ
መቅዲ አንቺ ምን እየሆንሽ ነው? ማንና ማን ነው የተጣለው? ወይኔ ምን እየሆንሽ ነው? እግዚአብሔርን ሀይ
እራሳቸው ያውቃሉ። አዎ እዚህ 42 ሰው አለ እኔም ለማን እንደምናገር ራሳቸው ያውቃሉ።
መቅዲ
እኔ ለማንኛውም በቃ አላስጨርሻለሁ። እግዚአብሔርን ግን ያናድዳል።
ማንና ማን ነው የተጣለው?
መቅዲ
እኛ እኮ ነገረን አይደል? እንደ ሽማግሌ መሆን ከፈለግን ጋቢ ለብሰን በቪዲዮ እንወጣለን እያልኩሽ እኮ ነው።
እውነት ማቀም በዚህ ልክ ባይሄዱ በጣም ደስ ይለኛል።
አንቺ መቅዲ አትናደጂ፣ በእግዚአብሔር ሆይ።
ሰኒ እኔ ልንገርሽ ማን እንደሆነ የተጣላው
ንገሪኝ እስኪ።
እነ በቀሉና አየለች ሁለታችሁ ነው።
ሳኒ ስሚ፣ ድምጼ ይሰማል?
ማነች ደግሞ በቀሉና የለች ይሰማል። አውሬ ነው ማነው?
መቅዲ ሳ
መቅዲ
ወታለች እንዴ?
ማነች በቀለች?
ሀላስ እኔ ጨርሻለሁ። በቃ የተናገርኩትን ተናገርኩ፣ ጨርሻለሁ።
በቀለች አታውቂም እንደ በቀለች እና አየለች
አይ በቃ ሰኒ ኸላስ
አንቺ መቅዲ ማለት ነው እኔ ልንገርሽ ግን ማለት ያሹ ነገር ጨርሽ።
አንቺ መቅዲ
ማናችሁ የተጣሉ ነው? እኔ ግራ ገባኝ። ማን ነው የተጣለው?
ኸላስ በቃ እኔ ያልኩትን ነገር ምንም አልጨርስም።
ታያቸው። እሷ እዚህ ጋር መናገር አትፈልጋትም።
እኔም ሲጀመር ማታ ላይ አልገባሁትም፣ የትም አልገባሁትም።
ከላስ
እንትን ተኝቻለሁ። የምር ቶሎ ነው የተኛሁት። ምንም አላውቅም።
በአንድ ጊዜ ቤቴ ስከፍት ለምን ቤትሽን ከፈትሽ እንዴ? ኦ ጉድ እኮ ነው ዘንድሮ ቀን።
ሂጂበት መቅዲ ሂጂበት።
እኔ ዛሬ ሰርግ አለ፣ የኔ ቤት ሰርግ አለ።
እሺ
መቅዲ ምንድን ነው?
Bye።
የተፈጠረ ነገር አለ?
እንግዲህ አሁን በኋላ ሁሉ ቀን ቤቴ እከፍታለሁ።
እኔ ቤት ሰርግ አለ። መቅዲ ሁላችሁ 44 ሰው
በቃ
አ
ተጠርታችኋል የኔ ውዶች።
የምን ሰርግ ሰኒ?
መቼ ነው ሰርግ ደግሞ?
የመቅዲ ሰርግ ነው። የማ ሰርግ ነው? የመቅዲ ሰርግ እኔ ቤት ነው የሚከበረው። ትንጫጫለች እንዴ? ምን እንደሆነ
አዎ
እዛ ጋር እኮ መቅዲ
ሳታወራ መቅዲ የኔ ውድ አይዞሽ።
ወይ
ዋጣጭ አይዞሽ እሺ።
አንድ ሰው ሳላቅሽ ታወራ ብለሽ አወርቷል ብለሽ ሁሉንም ደግሞ ይሄ ሰው አይወክልም።
ተረጋጊና
ገባሽ? አንድ አወራ
አይ የሰው ማንነት ሳይታወቅ ሲነገር በጣም ያናድድሻል። ገብቶሻል? እኔ አሁን ለምሳሌ የአንቺን ማንነት ሳላቅ አንቺን ሳላውቅሽ እከሌ እንዲነት ብዬ ሄጄ እኔ ዝም ብዬ አላወራምም፣ አልጽፍምም፣ አልናገርም ማንነትሽን ስለማላውቅ ገባሽ?
እነማን እንደሆነ screenshot አድርገሽ ላኪ።
ግን በምትሰሪው ስራ በምታረጊው በምትሰሪው ስራ
ደግሞ እኔ ግራ
መቅዲ መቅዲ ስሚ እንጂ ማን ነው ማሰደበ?
ምናልባት ልናደድ ይችላል
እንዴት አየሽው እንደተሰደበ ሰው?
እና ብቻ ይገርማል።
እንትን አትበይ፣ ዝም በይ።
የሰው ማንነት ሳይታወቅ ይደብራል። በቃ
ማን ነው ቤት መጣ የተሰደበ ማን ነው እሱ?
መግዲ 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 ተረጋጊ ማለት ተረጋጊ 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 ተረጋጊ።
ኧረ አንቺ ስነግር ደግሞ ሲጣጣድፊ ልጅቷ እንደው አንቺ መቅዲ ምን ሆነሽ ነው?
የመላጣ ልጅ ነሽ።
አዎ የእናቴ ልጅ እንዴት ነሽ? ውድ ደህና ነሽ?
መቅዲ መቅዲ
ወይዬ ውዴ ኸላስ እኔ ትቻለሁ። በቃ እኔ ለማንኛውም ታዩ ግን ይሰማል እኮ ውዴ ይሰማል።
ሳን ድምጼ ይሰማል? ከስር
ይሰማል። አወሪ።
ሰው መብትና ግዴታውን ሳታውቁ ዝም መብትሽን ወቂ፣ ግዴታሽን ወቂ።
ምንድን ነው? ምንድን ነው መቅዲ?
ሀቢብቲ መጀመሪያ ከማዳም ጋር ራሱ ተስማሚና የአንቺን መብትና ግዴታሽን አስከብሪ። ስለ ሰው መብትና ግዴታ ማለት ነው።
ነው?
ለግስ የለ ቴሌቪዥን ስራ ነግስ።
ወይኔ መቅዲ።